Whether it's Shabil or Yusuf translation.
Means you are not a man of research. You are not a man of research. You are a teacher. If you are a teacher and if you don't know who has translated, it's a very poor teacher. Very poor teacher. New International Version, Douay Version, New World Translation. I will tell you. Can you give me the name of the translator?
The translator. I just
The original is in Arabic. Do you understand Arabic?
No, I don't understand Arabic.
So if I read in Arabic, it will be Greek for you.
Maina.
Mine.
I'm a teacher by profession.
ስሜ ጆሳያ ማይና ይባላል። በሙያዬ መምህር ነኝ። ምንድነህ? መምህር ነኝ በሙያዬ። እንደዚሁም የመጽሐፍ ቅዱስ ጥናቶች ተማሪም ነኝ። እንደ ሸዋቢር አሊ፣ አህመድ ዲዳት ካሉት ባልደረቦቼ መሃል አንተ በዚህ ዘመን በሰው ልጆች ታሪክ ውስጥ ካገኘኋቸው ሞጋቾች ሁሉ ዋናው ነህ። እኔም ዛሬ እዚህ የተገኘሁት ለጥያቄ ከሃይማኖት አንጻር መልስ እንደምትሰጠኝ እርግጠኛ በመሆን ነው። ዓለማዊ ጥያቄ ሲኖርህ ሳይንቲስት ጋር ሄደህ ምክንያታዊ መልስ እንዲሰጥህ ትጠብቃለህ። እየረበሸኝ ያለው ጥያቄ ስለ ዕጣ ፈንታ የሚጠይቀው ጥያቄ ነው። ጥያቄም በቁርአን ላይ ተመላክቷል። ያሉኝም ሶስት ጥያቄዎች ናቸው። የመጀመሪያው ጥያቄም በሱራ 46 በአንቀጽ 9 ላይ ያለውን ይመለከታል። የነቢዩና የተከታዮቻቸው ዕጣ ፈንታ በጣም ያስጨንቀኛል። ምክንያቱም ይህ አንቀጽ የሚለው እኔም እናንተም ምን እንደምትሆኑ አላውቅም ነው። እኔም ግልጽ አስፈራሪ እንጂ ሌላ አይደለሁም ይላል። ከዚህ አውድ አንጻር እኔን አሁንም ድረስ ያሳስበኛል። ዕጣ ፈንታቸው ምንድን ነው የሚሆነው?
I'm worried, Steve. What is the destiny?
Brother.
Yes, sir.
ወንድሜ። አቤት ጌታዬ። ትንሽ ቀስ ብለህ ማውራት ትችላለህ? ምክንያቱም በጣም እየፈጠንክ ነው። አትፈንድቅ፣ አትፈንድቅ። አመሰግናለሁ። ጥያቄውን መድገም ትችላለህ? ቁርአን በሱራ 40 ያልከውን ሰምቻለሁ። 40 ብለህ ምንድን ነው ያልከው?
What is 40?
46, verse number 9.
46 አንቀጽ 9። አንቀጽ 9 ምንድን ነው የሚለው?
It says that The prophet, he doesn't know what will happen with him or his followers.
የሚለው ነቢዩ በእርሱም በተከታዮቹም ላይ የሚደርሰውን ወይም የሚሆነውን ነገር እንደማያውቅ ይናገራል። እርሱም ግልጽ አስፈራሪ እንጂ ሌላ አለመሆኑን ነው የሚናገረው። አሁን ጥያቄ ከዚህ ነው የሚነሳው።
What is the destiny of the prophet and his followers?
የነቢዩና የተከታዮቹ ዕጣ ፈንታ ምንድን ነው?
Brother asked the question. He's quoting Surah Ahqaf, chapter 46.
ወንድሜ የጠየቀው ጥያቄ ሱራ አህቃፍን ነው፣ ምዕራፍ 46 አንቀጽ 9ን። ይህ ትርጉም ትክክል መሆኑንና አለመሆኑን check ማድረግ አለብኝ። አንዳንዴ ሰዎች በስህተት ይተረጉማሉ። 46:9 የሚለውም ከመልእክተኞች ቢጤ የሌለኝ አይደለሁም፣ በእኔም በእናንተም ምን እንደሚሰራ አላውቅም፣ ወደ እኔ የሚወርደውን እንጂ ሌላን አልከተልም፣ እኔም ግልጽ አስፈራሪ እንጂ ሌላ አይደለሁም ነው።
Yes.
There's a difference between your translation and this.
በአንተ ትርጓሜና በዚህ ትርጉም መሃል ልዩነት አለ። እዚህ ጋር ዕጣ ፈንታ የሚል ቃል አልተጠቀሰም።
Can I read it, please?
ማንበብ እችላለሁ እባክህን?
What are you reading?
ምንድን ነው የምታነበው?
The translation.
ትርጉሙን።
Who has translated that? Can you give me the name of the translator?
የትኛውን ትርጉም? ማን የተረጎመውን? የተርጓሚውን ስም ልትሰጠኝ ትችላለህ? የተርጓሚውን ስም አላውቅም። Original ጽሑፉ አረበኛ ነው። አረበኛ ይገባሃል?
No, I don't understand Arabic.
So if I
አይ፣ አይገባኝም።
Understand Arabic.
So if I read in Arabic, it will be Greek for you, correct?
በአረበኛ ባነብልህ ግሪከኛ ነው የሚሆንብህ አይደል? በአረበኛው ካነበብኩልህ እርሱ ነው የፈጣሪው ቃል። አረበኛ በሁሉም ቁርአን ላይ ተመሳሳይ ነው። ከመጽሐፍ ቅዱስ በተለየ ከ2000 በላይ የሚሆኑ የተለያዩ የመጽሐፍ ቅዱስ ትርጓሜዎች አሉ። Original ኡ ጽሑፍ ይለያያል። ቁርአንን በተመለከተ ግን አንድ ቁርአን ብቻ ነው ያለው። ትርጉማቸው ግን ሊለያይ ይችላል። ለዚህም በማለት የማንን ትርጉም ነው የምታነበው ብዬ ስጠይቅህ አትነግረኝም። የሰልማን ሩሽዲን ትርጉም ነው የማነበው ብትለኝ እርሱን አምናሃለሁ?
I just have the Quran. I wrote the translation.
ብቻ እኔ ቁርአኑ አለኝ። የሸዋቢር ይሁን የዩሱፍ አሊ ትርጉም።
Means you are not a man of research. You are not a man of research. You are a teacher.
ይህ ማለት አንተ የጥናትና የምርምር ሰው አይደለህም ማለት ነው። የጥናት ሰው አይደለህም፣ መምህር ነህ። መምህር ሆነህ ማን እንደተረጎምከው ካላወቅክ በጣም ደካማ መምህር ነህ ማለት ነው። በጣም ደካማ መምህር ነህ። ማንኛውንም ርዕስ ማስተማር ከፈለክ እኔ የሕክምና ዶክተር ነኝ፣ ሰባኪም ነኝ። ከመጽሐፍ ቅዱስ ከጠቀስኩልህ የንጉሥ ጀምስ ትርጉም መሆኑን የ New International Version መሆኑን፣ የዱዌ ትርጉም መሆኑን፣ የ New World ትርጉም መሆኑን እነግርሃለሁ። ስጠቅስ እኔ የምጠቅሰው የንጉሥ ጀምስ ትርጉምን ነው። በመጽሐፍ ቅዱስ ውስጥ original ጽሑፉ ይለያያል። በቁርአን ግን አረበኛው አንድ አይነት ነው፣ አይለያይም። አንተ አረበኛ ስለማታውቅ የትርጉም እርዳታን እንወስዳለን። የትኛውን ትርጉም ነው የምታነበው ስልህ አላውቅም ትላለህ። ካላወቅክ ታዲያ እንዴት ነው የምትጠቅሰው?
Is the Quran.
ቁርአን ይዣለሁ። እርሱ ቁርአን አይደለም። ቁርአን አረበኛ ነው። ቁርአን በአረበኛ እንጂ በእንግሊዝኛ የተጻፈ አይደለም። ይገባሃል? እውነተኛ ተርጓሚ ያልሆኑትን ተርጓሚዎች ትርጉም ይዘህ ለምሳሌ የጆርጅ ደብሊው ሴልን ትርጉም ይዣለሁ ብትል የሴል ትርጉም የማይረባ ትርጉም ነው የምልህ ይገባሃል? እነዚህ ተርጓሚዎች ቁርአንን በስህተት ነው የተረጎሙት። ገባህ? የተሳሳተ ትርጉም ይዘህ ህዝቡን ወደ ስህተት ለመምራት ከሞከርክ ይቅርታ መጠየቅ ይገባሃል። የተርጓሚውን ስም ካላወቅክ ደግሞ ይህ ማለት ጥናትህ ደካማ ነው ማለት ነው። እኔ የምጠቅስልህ የአብደላህ ዩሱፍ አሊን ትርጉም ነው። ይገባሃል? እኔ የጠቀስኩልህ የአብደላህ ዩሱፍ አሊን ትርጉም ነው። ገብቶሃል ወይ? አንተ ግን የማንን ትርጉም እንደምትጠቅስ አታውቅም። ስለዚህ ወደ ቤት ሄደህ ጥናት አድርግ። ትርጉሙን እኔ አነብልሃለሁ። ይህ ትክክለኛ ትርጉም።
This is authentic translation.
Go ahead, sir.
ቀጥል ጌታዬ።
Nothing original among the messenger, nor do I know what will be done with me.
ከመልእክተኞች ቢጤ የሌለኝ አይደለሁም፣ በእኔም በእናንተም ምን እንደሚሰራም አላውቅም። ይህ ማለት ወደፊት ስለሚሆነው ነገር አያውቅም ማለት ነው እንጂ እጣ ፈንታውን አይደለም። ወደ እኔ የሚወርደውን እንጂ ሌላን አልከተልም፣ ፈጣሪ የሚያሳየኝን እከተላለሁ እያለ ነው። እኔም ግልጽ አስፈራሪ እንጂ ሌላ አይደለሁም ነው የሚለው። በዚህ አንቀጽ ላይ ምንም ችግር የለበትም። በዚህ አንቀጽ ላይ ምንድን ነው ችግሩ?
Problem is oscillating. The prophet is oscillating, is wavering.
ችግሩ ማቅማማቱ መወላወሉ ላይ ነው። እርሱ ላይ ስለሚሆነው ነገር አያውቅም።
Doesn't know what will happen to him.
No human being knows. No human being, even Jesus Christ doesn't know.
የትኛውም የሰው ልጅ እኮ አያውቅም። የትኛውም ኢየሱስም እንኳ አያውቅም። በወንጌል ላይ በመጽሐፍ ቅዱስም ላይ ተጠቅሷል። ስለዚያች ቀንና ስለዚያች ሰዓት ግን ከአምላክ ብቻ በቀር የሰማይ መላእክትም ቢሆኑ የሰው ልጅም ቢሆን የሚያውቅ የለም ይላል። ይህ ማለት ኢየሱስ ክርስቶስ አታላይ ነው ማለት ነው? አይደለም። ኢየሱስ የወደፊቱን አላውቅም ብሏል። አሁን ምን ታደርጋለህ? አሁን ምን ይውጣል?
What are you going to do? Stop. Boom. See.
ዝም ጸጥ። አያችሁ፣ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ አላውቅም ብሏል። የሰው ልጅ ሁሉንም ነገር ሊያውቅ አይችልም። የምታውቀው ነገር አለ፣ የማታውቀው ነገር አለ። ይህ ማለት ኢየሱስ የሰው ልጅ ነበር ማለት ነው። ነቢዩ መሐመድም የሰው ልጅ ናቸው። ሁለቱም አምላክ አይደሉም። አምላክ አላውቅም ሊል አይችልም። ይህ የነቢዩ መሐመድ ንግግር ነው። የትኛውም የሰው ልጅ ሁሉንም አውቃለሁ አይልም። እንደዛ ካለ ቂል ነው። ህዝቡን እያታለለ ነው። ነቢዩ መሐመድ እንደዛ ብለዋል። ነቢዩ ኢየሱስም በመጽሐፍ ቅዱስ ውስጥ እንደዛ ብሏል። ችግሩ ምንድን ነው? ባያውቁ ሰው ናቸው። የሰው ልጅ የወደፊቱን ማወቅ አይኖርበትም። ችግር ነው ይሄ? ሁሉንም የሚያውቅ የሰው ልጅ ልትነግረኝ ትችላለህ? ከሆነ ሳይንሳዊ አይደለም፣ ምክንያታዊም አይደለም። መጽሐፍ ቅዱስም አታውቅም፣ ቁርአንንም አታውቅም። አሁን ምን ታደርጋለህ?
What are you going to do now? Is he not the prophet?
ነቢይ አይደል እንዴ? ይቅርታ ምን አልከኝ? ነቢይ አይደል እንዴ? ማን ነው ነቢይ ያላደለው? ነቢዮች ሁሉንም ነገር አያውቁም። በግልጽ እኮ እዚህ ላይ ተቀምጧል። ወደ እኔ የሚወርደውን ብቻ ነው የምከተለው በማለት ነቢዩ የሚያውቀው ኃያሉ ጌታ የሚገልጥለትን ብቻ ነው። የሰው ልጆች የሚያውቋቸው የሆኑ እውቀቶች አሉ። ነገር ግን ኃያሉ ጌታ ለነቢያቶች ይነግራቸዋል። ነቢዩ ሙሐመድም ይሁን ለሌሎቹ ነቢያቶች። ስለዚህ ኃያሉ ጌታ መልእክተኞች የኃያሉ ጌታ የተመረጡ ሰዎች ናቸው። የተመረጡ ማለት የተለዩ ናቸው ማለት ነው። ሰው ናቸው። የሰው ልጅ ባህሪ ነው ያላቸው፣ ግን የተለዩ ናቸው። ኃያሉ ጌታ ያናግራቸዋል። ኃያሉ ጌታ የሆኑ እውቀቶችን ለአንድ መልእክተኛ ከሰጠው ይሰጠዋል። ሁሉም እውቀት ሊኖረው አይገባም። ሁሉም እውቀት ያለው አምላክ ብቻ ነው። በዓለም ላይ ያለ የትኛውም የሰው ልጅ ሁሉም እውቀት የለውም። ኢየሱስ ክርስቶስም ይሁን ሙሐመድ ሰለላሁ ዐለይሂ ወሰለምም ይሁኑ ኃያሉ ጌታ የገለጠላቸውን ያህል ያውቃሉ። እዚህ ጋር የሚለው እንደዛ ነው። የተገለጠልኝን ያህል እናገራለሁ። ግን አምላክ በቀጥታ የነገራቸውን ነገር ካወቁ መልእክተኞች ይባላሉ። Normal ከምንላቸው ሰዎች በላይ ናቸው። ሰው ናቸው፣ ግን የተሻሉ ሰው ናቸው። ምክንያቱም አምላክ በቀጥታ ገልጦላቸዋልና። አምላክ በቀጥታ ለእኔና ለአንተ አይገለጥልንም።
ገባህ? ስለዚህ መልእክተኞች በሰዎች መሃል ያሉ የተመረጡ ሰዎች ናቸው። ልክ እንደ ኢየሱስ፣ ሙሴ፣ እንደ ነቢዩ መሐመድ አምላክ ያናግራቸዋል። የሰው ልጆችን እንዲመሩ አምላክ መልእክት ይሰጣቸዋል። ይህ ማለት ግን ሁሉንም ነገር ያውቃሉ ማለት አይደለም። ስለዚህ ይህ የተሳሳተ ግንዛቤ ነው። አሁን ግልጽ እንደሆነልህ ተስፋ አደርጋለሁ። ሁሉም የአምላክ መልእክተኞች ኢልመ ገይብ የላቸውም። የወደፊቱ ሁሉ እውቀት የላቸውም። አምላክ የነገራቸውን ብቻ ያውቃሉ። አምላክ አንዳንድ ነገሮችን ሊነግራቸው ይችላል። ለምሳሌ አሁን ከጥቂት ዓመታት በኋላ ሮም ታሸንፋለች ወይም ሮም ትሸነፋለች ብሎ ሊነግራቸው ይችላል። እሺ፣ አምላክ ነው የነገረው። እውቀቱ አለው ማለት ነው እንጂ ስለ ሁሉም ነገር ያውቃል ማለት አይደለም።
But not everything. Hope that answers the question.
ለጥያቄህ መልስ እንደሰጠሁህ ተስፋ አደርጋለሁ። ጥያቄውን መልሰህልኛል። በጣም ጥሩ፣ አመሰግናለሁ። ተቀብያለሁ።